መንግስት ባለፉት ዓመታት በኢንቨስትመንት ዘርፉ ለሚሰማሩ የውጭና የሀገር ውስጥ አልሚዎች ምቹ ሁኔታ ፈጥሯል። በተለይ ከመሰረተ ልማት ጋር ተያይዞ የሚነሱ ችግሮችን ለመፍታት በርካታ ስራዎች ተከናውነዋል። ይህም ባለሀብቶች በተኪና በውጭ ንግድ ምርቶች ላይ ተሰማርተው እንዲሰሩ እድል ፈጥሯል። የተነቃቃ ልማትን የተያያዘችው አዲስ አበባ ከተማም በዚህ ረገድ ለኢንቨስትመንት ተመራጭ እየሆነች መጥታለች። በዚህም ባለፉት የለውጥ ዓመታት በአዲስ አበባ ከተማ በርካታ ባለሀብቶች በተለያዩ የስራ መስኮች ተሰማርተው መዋለ ንዋያቸውን ፈሰስ እያደረጉ መጥተዋል። እነዚሁ ኢንቨስትመንቶች ተኪ ምርት በማምረት ለሀገር ኢኮኖሚ አበርክቶ እያደረጉም ይገኛል።
ሴቶች body እንሰራለን፣ የህፃናት body እንሰራለን። እንደገና ደግሞ የ imitation ጃኬት እንሰራለን። እንደገና ደግሞ ከከተማ አስተዳደሩ ጋር በመሆን ያው ጨረታ ወስደን የተማሪዎች ዩኒፎርም ለኦሮሚያ፣ ለአዲስ አበባ ከተማ ያው እንዳያችሁት እነሱን እየሰራን እንገኛለን። አሁን ላይ ወደ ካፒታላችን ወደ 64 ሚሊዮን አካባቢ ከዛ በላይ ሆኗል።
የምናመርተው የመንገድ ትራፊክ ቀለሞችን ነው የምናመርተው። ያ ማለት ቢጫ፣ ነጭ የመንገድ ቀለሞችን፣ አረንጓዴ፣ ለምሳሌ ለዜብራ የምንጠቀማቸው ለምናምን ይታወቃል የመንገድ ቀለሞች እና እነሱ እናመርታለን። በተጓዳኝነት ደግሞ የ finishing material ኦችን እናመርታለን። ስራውን ስንጀምር 1.5 ሚሊዮን፣ አሁን ላይ ወደ 11 ሚሊዮን አካባቢ ደርሰናል።
በከተማ ባለው ምቹ የኢንቨስትመንት አማራጭ ምርትና ምርታማነትን ከማሳደግ ባለፈም ለበርካቶች የስራ ዕድል መፍጠሪያ ሆነዋል።
ውጪ ኤክስፖርት እስከ ማድረግ ድረስ መድረስ እንፈልጋለን። ሙሉ product ኦችን 100% እዚህ የማምረት እቅድ አለን። ምንም አይነት ከውጪ import ሳናደርግ ማለት ነው። እና በኤክስፖርቱ የውጪ ትስስር እንዲኖረን እንፈልጋለን። ማስፋፊያዎችን ሰርተን ትልቅ ፋብሪካ የመገንባትና አለ የሚባል ፋብሪካ እንትን ለማለት ነው እቅዳችን።
Raw material ኡ እያመጣን finished goods ኡ እዚህ እየሰራን እያቀረብን ነው የምንገኘው። ያ ደግሞ የውጭ ምንዛሪ በከፍተኛ ሁኔታ እንዲቀንስ አድርጎታል። አሁን ላይ 250 ያህል 253 ያህል ሰራተኞች ድርጅታችን ውስጥ አሉ። በቀጣይነትም ደግሞ ከሀገራችን እንደዚህ አይነት ስራዎችን እየተሰራ የተለያየ ሀገር እንደ ህንድ፣ ቻይና የተያዙ ቦታዎች አሉ፣ የተያዙ ሀገራት አሉ። ለነዛ ሀገራት እንዲህ ከኢትዮጵያም ቅርብ የሆኑ ሀገራት ኤክስፖርት ማድረግ እንፈልጋለን።
በእነዚሁ የማምረቻ ዘርፍ ኢንዱስትሪዎች በተለያዩ የስራ መስኮች የስራ ዕድል የተፈጠረላቸው ዜጎችም በሚያገኙት ገቢ ከራሳቸው አልፈው ሌሎችንም መደጎም እንዳስቻላቸው ተናግረዋል።
ተጠቃሚ በደንብ ሆኛለሁኝ። ራሴን ችያለሁ፣ ቤተሰቦቼንም ማስተዳደር ችያለሁ። ራሴን ችዬ በደንብ እየኖርኩ ነው። ኢኮኖሚም ተሻሽሏል፣ ከፍ ብሏል። በደንብ ጥሩ ገቢ እያገኘሁ ነው በዚህ ስራ እድል ተጠቃሚ በመሆኔ።
አንደኛ ገቢው በጣም አሪፍ ነው። ከዚህ ስሰራበት ከነበረው አንጻር ቤተሰቦችም አስተዳዳሪ ነኝ፣ የልጅ አባትም ነኝ። ደህና ገቢ አለ።
ተመርቄ እንደመጣሁ ያው ስራ አጥ ነበርኩኝ። ከስራ አጥነት ደግሞ ይህንን opportunity በማግኘቴ በጣም ደስተኛ ነኝ። ህይወቴንም ቀይሬበታለሁ፣ ቤተሰቦቼንም አስተዳድርበታለሁ፣ ራሴንም አስተዳድርበታለሁ።
በስራው ላይ በነበራቸው ቆይታ ለቀጣይ ሕይወት መሰረት የሚሆን እውቀት እያገኙ መሆኑንም የስራ ዕድል የተፈጠረላቸው ዜጎች ተናግረዋል። ኢንቨስተሮች መዋዕለ ንዋያቸውን እንዲያፈሱ በርካታ ድጋፎች እየተደረገ እንደሚገኝ የተናገሩት የአዲስ አበባ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ቆንጂት ደበላ በአዲስ አበባ ከተማ የተከናወኑ የልማት ስራዎች ከተማዋ ለኢንቨስትመንት ተመራጭ እንድትሆን አስችሏል ብለዋል።
ኮሪደር ልማት ስራ ነው። ይሄ አይደለም አገር ውስጥ ያሉ ባለሀብቶችን ውጭም ያሉት ባለሀብቶችንም ጭምር የሚስብ ነው። አጠቃላይ እየተደረገ ያለው እንቅስቃሴ። ሁለተኛ ከተማዋ በብዙ መልኩ ለአጠቃላይ እንቅስቃሴዋን ስናይ፣ environment ኡን ስናይ፣ ልማቷን ስናይ ከተማችን ላይ ቢሰራ በርካታ ነገር ያዋጣል የሚለውን ያሳያል። በብዙ መልኩ ሲታይ ከተማችን ለኢንቨስትመንት ምቹ ቢሰራባትም ውጤታማ መሆን የሚቻልባቸው እድሎች ያሉባት ናት።
የሀገር ውስጥና የውጭ ባለሀብቶች ከተማዋ ለኢንቨስትመንት ያላት ምቹ ሁኔታ እንዲጠቀሙም ኮሚሽነሯ ጥሪ አቅርበዋል።
ከፍተኛ የማበረታቻ ድጋፍ ነው ያለው በኢንቨስትመንት አዋጁም ቀጥሎ ባሉት አሰራር ደንብና አሰራሮች ማለት ነው። በቀጣይም በስፋት የምንሄድበት ሁኔታ ይኖራል ማለት ነው እና ይሄን እድል ሁሉም ሰው አውቆት አቅሙ ያለው ወደ ኢንቨስትመንቱ መግባት የሚፈልግ ወደ ኢንቨስትመንት ቢገባ ውጤታማ መሆን ይቻላል። በተለይ ደግሞ ከተማችን ለዚህ በጣም ምቹ መሆኗ በተለይ የሰው ኃይል በጥሩ ሁኔታ ማግኘት የሚቻልበትም እድሎችም ጭምር ስላሉ ማለት ነው።